የኢትዮጵያ አየር መንገድ በአሜሪካው ትራንስወርልድ አየር መንገድ የቴክኒክ ድጋፍ ታህሳስ 22 ቀን 1937 ዓ.ም በኢትዮጵያ መንግሥት ባለቤትነት ተቋቋመ። ከ4 ወራት በኋላ ሚያዝያ 16 ቀን በአስመራ በኩል አድርጎ ወደ ካይሮ በመብረር ጥቁር የአቪዬሽን ፈርጥነቱን ሀሌታ በአፍሪቃ ሰማይ ላይ አበሰረ። የኢትዮጵያ አየር መንገድ ላለፉት 78 ዓመታት አረንጓዴ፣ ቢጫ፣ ቀይ አርማውን ከደመና በላይ እያውለበለበ ኢትዮጵያውያንን ከአፍሪቃውያንና ከዓለም ጋር፣ አፍሪቃውያንን ከኢትዮጵያውያንና ከዓለም ጋር፣ እንደዚሁም ዓለምን ከኢትዮጵያና ከአፍሪካ ጋር በኢኮኖሚ፣ በፖለቲካ፣ በባህልና በማኅበራዊ ሕይወት ሲያገናኝና ሲያስተባብር ቆይቷል።
የመላው አፍሪካውያን አየር መንገድ ነው ብለን ነው የምንናገረው። ብዙ አፍሪካውያንም እንደዚሁ ነው የሚያምኑት። እድገቱን የቀረጸው አፍሪካውያንን ከመላው ዓለም ጋር ማገናኘት፣ በእንግሊዝኛ "Bringing Africans closer to the world" በሚል መርህ ነው። ቀልጣፋ የአየር ትራንስፖርት አገልግሎት ለአፍሪካውያን ሲያቀርብ ኖሯል። አንዱ ምሳሌ እንደው ብጠቅስ የአፍሪካ አንድነት ድርጅት ሲቋቋም ብዙ የአፍሪካ አገሮች መሪዎች በኢትዮጵያ አየር መንገድ መጥተው ነው አዲስ አበባ ላይ አንድነት ድርጅቱን መመስረት የቻሉት።
አየር መንገዱ በእነኚህ ዘመናት ሁሉ ራሱን ከዓለም አቪዬሽን ኢንዱስትሪ እድገት ጋር እያዘመነ በዓለም ላይ አንቱ ከተባሉት የአየር መንገዶች ተርታ እንደተሰለፈ ዘልቋል። በሁለተኛው የዓለም ጦርነት ላይ ያገለገሉ አምስት አሮጌ DC-3 አውሮፕላኖችን ይዞ ሥራውን የጀመረው የኢትዮጵያ አየር መንገድ ዛሬ ላይ በመቶዎች የሚቆጠሩ እጅግ ዘመናዊ አውሮፕላኖች ባለቤት ለመሆን በቅቷል።
ትናንትና ማታ 146ኛውን አውሮፕላን ቦይንግ 737 ማክስ ተረክበናል ከቦይንግ። 146 ደርሰናል ማለት ነው። ዛሬ በዓለማችን እንግዲህ ትልቆቹ በትላልቅ አውሮፕላኖች ዘርፍ በዋነኛነት የምንጠራቸው ቦይንግን እና ኤርባስን ነው። በቦይንግ አውሮፕላኖች ደረጃ ስናይ በትላልቆቹ wide body ብለን የምንጠራቸው አውሮፕላኖች በኩል ዘመናዊ ብለው ዛሬ በኩራት የሚያመርቱት አውሮፕላን ቦይንግ 787 ድሪምላይነር። የኢትዮጵያ አየር መንገድ ከነዚህ ውስጥ ቦይንግ 787-8 እና ቦይንግ 787-9 የተባሉትን ዛሬ ይገለገልባቸዋል። እነሱንም በተመለከተ በአጠቃላይ 29 አውሮፕላኖች አሉን። በኤርባስ በኩል ደግሞ ዛሬ ዘመናዊ ብሎ የሰሩት አውሮፕላን A350 የሚባለው አውሮፕላን ነው። A350-900 ዛሬ 20 አለን። በሱ እየተጠቀምን ያለ ነው። በመጪው October ላይ A350 1000 የሚባለውን አራት በትዕዛዝ ላይ ያሉ አሉን። የመጀመሪያውን እንረከባለን። ከዛ በተከታታይ ባሉት ወራት ውስጥም የሚቀጥሉትን ሶስቱን እንረከባለን ብለን እንጠብቃለን።
የኢትዮጵያ አየር መንገድ እነኚህን የዘመኑ የቴክኖሎጂ ጣሪያ ስሪት የሆኑትን አውሮፕላኖች በመጠቀም ከ60 በላይ የአፍሪቃ ከተሞችን ጨምሮ ወደ 140 የሚደርሱ ዓለም አቀፍ መዳረሻዎች በመደበኛነት ይበራል። በሀገር ውስጥም 22 መዳረሻዎችን ዘርግቶ ሀገሪቱን ያስሳል። በየቀኑ በአማካኝ 270 ያህል በረራዎችን የሚያስተናግደው አየር መንገዱ በበርካታ ሚሊዮኖች የሚቆጠሩ ተጓዥ ደንበኞችን ለማፍራትም በቅቷል።
በዘጋነው የበጀት ዓመት ከ17 ሚሊዮን በላይ መንገደኞችን ኩባንያው አዘዋውሯል። ብዙ ነው፣ በጣም ብዙ ነው።
አየር መንገዱን ይህን ያህል ቁጥር ያላቸውን ደንበኞቹን እንዲያፈራ ካስቻሉትና በጥብቅ ከሚተገብራቸው የአሰራር መርሆች አንደኛው በእያንዳንዱ የአገልግሎት መስጫ ነጥብ ላይ የደንበኞቹን ምቾትና ደህንነት ያረጋገጠ አገልግሎት መስጠት የሚለው ነው።
ኢትዮጵያ አየር መንገድ የደንበኛ አገልግሎት በጣም መጠነ ሰፊ ነው። አንድ መንገደኛ ትኬት ከመግዛት አንስቶ ኤርፖርት መጥቶ ተሳፍሮ ሄዶ መዳረሻው ላይ ሻንጣውን ይዞ ወደ ቤቱ እስኪሄድ ድረስ ያለውን አጠቃላይ chain ያማከለ ነው የሚሆነው። ዓለም ላይ የ service standard rating ኦች አሉ። በተለያዩ parameter ኦች ግልጋሎትህን የምትለካበት ranking system ኦች አሉ እና እኛ Likert scale ነው አሁን የምንጠቀመው። ከ survey የሰበሰብነውና ከኢሜይል የሰበሰብነውን አንድ ላይ አድርገን rate እናደርገዋለን። በእያንዳንዱ የ service የግልጋሎት point ኦች ላይ ወይም touch point ኦች ላይ ምን ያህል ነው achieve ያደረግነው ብለን እንገመግማለን። ስድስት አይነት scale ኦች አሉ። ከዛ ከስድስት አይነት scale ኦች እኛ የምንወስደው ለእኛ purpose እንዲሆን በጣም ተደስቻለሁና ተደስቻለሁ ያሉትን ነው። ከመቶ 78% የእርካታ የ satisfaction rate ማምጣት አለብን ብለን ነው የምንሰራው እና ብዙ ጊዜ achieve እናደርጋለን ያንን።
እውቅና በአገልግሎታችን በማግኘታችን ብዙ ሽልማቶች አግኝተናል። ከዚህ ውስጥ አንዱ አየር መንገዶችን በየዓመቱ እያወዳደረ የሚሸልመው ስካይትራክስ የሚባል ዓለም አቀፍ የአየር መንገዶች የሽልማት ሰጪ ድርጅት አለ። ይህ ድርጅት ላለፉት በተከታታይ 7 ዓመታት በተከታታይ ከአፍሪካ ምርጡ አየር መንገድ ብሎ ሽልማቶች ሰጥቶናል።
በዓመት 22 ሚሊዮን መንገደኞችን የማስተናገድ አቅም ይዞ የተገነባው ዘመናዊ የአዲስ አበባው ቦሌ ዓለም አቀፍ አውሮፕላን ማረፊያም ለአየር መንገዱ ስኬታማነት ጉልህ አስተዋጽኦ በማድረግ ላይ ይገኛል።
World class የሆኑ ኤርፖርቶች የሚጠቀሙትን facility ዎች በሙሉ እንጠቀማለን። ከ digital check-in ጀምሮ በ infrastructure ም ቢሆን ኤርፖርቱ ከጊዜ ወደ ጊዜ እያደገ እየዘመነ በጣም አሉ የተባሉ ቴክኖሎጂ የደረሰበትን በሙሉ infrastructure ኦች አዲስ አበባ ኤርፖርት ላይ build ተደርገዋል። በአሁኑ ሰዓት አዲስ አበባ ቦሌ International Airport ቀልጣፋ hassle free የሆነ service ነው ለ customer ኦቻችን እየሰጠን ያለ ነው። እያንዳንዱ መንገደኛ ዛሬ ከቤቱ ሆኖ ራሱን check-in አድርጎ ቀጥታ ወደ አውሮፕላን የሚሳፈርበትን platform አዘጋጅተን ይህን service እየሰጠን ያለ ነው።
የኢትዮጵያ አየር መንገድ ከመንገደኞቹ በተጨማሪ በመላው ዓለም ተሰራጭተው ወደሚገኙ 68 የጭነትና 140 የመንገደኛ መዳረሻዎቹ ጭነቶችን የማጓጓዝ አገልግሎት ይሰጣል።
የኢትዮጵያ አየር መንገድ የካርጎና ሎጂስቲክስ ክፍል የመጀመሪያው ትልቁ አቅማችን የአውሮፕላን አይነት ነው፣ ብዛት ነው። በአጠቃላይ 16 አውሮፕላኖች ለካርጎ ብቻ dedicated ሆነው ይሰራሉ። ከዛም በተጨማሪም የኢትዮጵያ አየር መንገድ በመንገደኞቹ በሚጠቀምበት አውሮፕላን ስር ራሱ ካርጎ መጫን ስለሚቻል ወደ 124 አውሮፕላኖችን ተጠቅሞ በዛ ሁሉ ትልቅ የሆነ መጠን ያለው ካርጎዎችን ማጓጓዝ ይችላል።
እነዚህንና የኪራይ አውሮፕላኖችን በመጠቀምም ባለፈው ዓመት ብቻ ከ700 ሺህ ቶን በላይ ክብደት ያለውን ጭነት አጓጉዟል።
እሱ ብቻ ሳይሆን ከአውሮፓ ደግሞ ወደ ላቲን አሜሪካ፣ ከላቲን አሜሪካ even ወደ North America ካርጎዎችን እያጓጓዝን እንገኛለን። በተጨማሪም እዚህ ሳይደርሱ ከሀገር ወደ ሀገር፣ ከአህጉር ወደ አህጉር ካርጎን እያስተላለፍን እንገኛለን። ለምሳሌ ቻይና፣ ሆንግ ኮንግ እና በ Europe መካከል በጣም ትልቅ አገልግሎት እየሰጠን እንገኛለን። በሳምንት በአማካኝ እስከ 25 flight ኦች አዲስ አበባ ሳይመጡ ከቻይና ወደ Europe የ e-commerce product ኦችን እያመላለስን፣ ከ Europe ደግሞ እንደዚሁም ሌሎች እያደረግን አዲስ አበባ ሳይመጣ እነዚህን coverage እንሰጣለን።
በቦሌ አውሮፕላን ማረፊያ ቅጥር ግቢ ውስጥ የሚገኙት በድምሩ 60 ሺህ ካሬ ሜትር ስፋት ያላቸው automated አሰራርን የሚከተሉትና የማቀዝቀዣ ክፍሎች ያሏቸው ሁለቱ ነባር መጋዘኖቹ የጭነት ማጓጓዙን ተግባር በማቀላጠፉና ዘመናዊ ብቃትን በማላበሱ ረገድ ቁልፍ ሚናን ተጫውተዋል።
ሶስተኛውና አሁን በቅርብ በዛሬ ዓመት በዚህ ዓመት የከፈትነው የ e-commerce ን ደግሞ የምናሰራበት facility ያችን ነው። እሱም በ15,000 square meter ላይ ነው ያረፈው።
ባለፈው February ላይ ነው ያስመረቅነው። እሱ ላይም አሁን ባለው የ business model የ e-commerce ን ስራ ለማቀላጠፍ ከኢንዱስትሪው ቀድመን ከአፍሪካ አንደኛ የሆነውን የ e-commerce facility ገንብተናል።
በዓለም አቀፍ ደረጃ በበረራ ደህንነታቸው አስተማማኝነት የላቀ ምስጋናንና ተወዳጅነትን ካተረፉት ግንባር ቀደም አየር መንገዶች አንዱ የኢትዮጵያ አየር መንገድ ነው። አየር መንገዱን ለዚህ ገናና ስም እንዲበቃ ካስቻሉት የሥራ ዘርፎቹ መካከል ዋነኛው ደግሞ የጥገና ማዕከሉ ነው። የኢትዮጵያ አየር መንገድ የጥገና ሥራ ክፍል የአውሮፕላን ዋና ዋና ክፍሎች በመባል የሚጠቀሱትን ውጫዊ አካል፣ ሞተርና የበረራ መቆጣጠሪያ ግብዓቶችን ለመጠገንና ለማደስ የሚያስችል ብቃትና ድርጅታዊ አቅም አለው።
የኢትዮጵያ አየር መንገድ አንድ በጣም ልዩ የሚያደርገውና በዓለም ላይ ጥቂት አየር መንገዶች ያሏቸው በእነዚህ በሶስቱም በኩል የተሟሉ አገልግሎት መስጠት፣ የጥገና አገልግሎት መስጠት የሚችሉ የስራ ክፍሎች አሉት። እነዚህ ሁሉ ሞዴል አውሮፕላኖች airframe ኣቸው እዚሁ ኢትዮጵያ ውስጥ ነው የሚጠገነው። አንድም አውሮፕላን ለጥገና ወደ ውጭ ሀገር አይሄድም። በአውሮፕላን ሞተር ጥገና በኩልም አሁን ያሉትን ሁሉንም ዘመናዊ ሞተሮች መስራት የሚያስችለን አቅም already ገንብተናል።
አየር መንገዱ በጥገና ማዕከሉ ውስጥ የገነባው አቅም ከራሱም አልፎ ለአፍሪካውያንና ለሌሎችም አየር መንገዶች ሲተርፍ የቆየና እየተረፈም ያለ ነው።
ለአፍሪካው ዛሬ ያንን አገልግሎት እንሰጣለን። ዛሬ even ከአፍሪካ አልፈን በመካከለኛው ምስራቅ ትልቅ የሚባሉ አየር መንገዶች እንደ ሳውዲያ ያሉትን የጥገና አገልግሎት ላለፉት 4-5 ዓመታት እየሰጠናቸው ነው።
የኢትዮጵያ አየር መንገድ የአውሮፕላን ጥገና ማዕከል በአሁኑ ወቅት ያለው አቅም ከጥገና ያለፈና የአውሮፕላን መለዋወጫዎችን እስከ ማምረት የደረሰ ነው።
ቦይንግ 767 በፊት ለመንገደኛ እንጠቀምባቸው የነበሩት ዛሬ እኛው ራሳችን በራሳችን መሐንዲሶች፣ በራሳችን ቴክኒሻኖች ከመንገደኛ ወደ ሙሉ በሙሉ የጭነት አውሮፕላን ተቀይረዋል።
የኢትዮጵያ አየር መንገድ አሁን የማምረቻ የአውሮፕላን component ኦች እና የተለያዩ ነገሮችን ማምረት ጀምሯል። ስለዚህ ለነዚህ ለማምረት የሚያስፈልጉ ባለሙያዎችን፣ system ኦችን design የሚያደርጉ aeronautical engineers ያስፈልጉናል። ትንሽ እንኳን ጀምረን እያደግን የአውሮፕላን ሙሉ እስከ ማምረት ድረስ የሚያስችል ባለሙያዎችን መፍጠር አለብን። እሱን ለማድረግ እንግዲህ aeronautical engineers ጀምረናል።
አየር መንገዱ አሁን ከደረሰበት የብቃት ደረጃ ላይ እንዲደርስ ካስቻሉት ምክንያቶች መካከል ዋነኛው ቁጥሩ ከ17,000 በላይ ደርሶ የሚገኘው የሰው ኃይሉ ብቃትና ትጋት ነው። ብቁና በዓለም አቀፍ ደረጃ ተወዳዳሪ የሆኑ የአቪዬሽን ባለሙያዎችን እያፈሩ ለአየር መንገዱ በመመገቡ ረገድ የማይተካ ሚናን ሲጫወት የቆየው ደግሞ በስሩ ያቋቋመው የአቪዬሽን ዩኒቨርሲቲ ነው።
የኢትዮጵያ አቪዬሽን ዩኒቨርሲቲ እንግዲህ የተለያዩ ስሞችን እና የተለያዩ ደረጃዎችን ይዞ ላለፉት 68 ዓመታት ፓይለት፣ የአውሮፕላን የጥገና ባለሙያዎችን፣ የበረራ አስተናጋጆችን፣ የደንበኞች አገልግሎት ሰራተኞችን፣ ወደ 20 ሺህ የሚጠጉ ወጣት ወንድና ሴት ልጆችን ብቁ የአቪዬሽን ባለሙያ አድርጓል። ከ2022 በኋላ ወደ ዩኒቨርሲቲ ከፍ ብሎ Ethiopian Aviation University መባል ጀምሯል። በአሁኑ ጊዜ በአቪዬሽን ሙያዎችና በ travel tourism hospitality አካባቢ ሙሉ የዲግሪ ፕሮግራሞችን እየሰጠ ይገኛል። የአየር መንገዱ facility ዎች በሙሉ የማሰልጠኛ platforms ናቸው። ከሱ በተጨማሪ ዩኒቨርሲቲው ራሱ የተለያዩ ወርክሾፖች፣ ላቦራቶሪዎች፣ simulation ኦች አሉት። እንደዚህ አይነት ከአየር መንገድ ጋር ቁርኝት ያላቸው ዩኒቨርሲቲዎች ምናልባት ካሉ በዓለም ላይ አንድ ሁለት ቢሆኑ ነው እና ከዓለም ጥሩ ደረጃ ያለው በአፍሪካ እንደዚህ አይነት ዩኒቨርሲቲ የለም። ስልጠና የሚሰጠው ለኢትዮጵያ አየር መንገድ እና ለኢትዮጵያኖች ብቻ ሳይሆን ለብዙ የአፍሪካ ሀገሮች በጣም በርካታ ብቁ የአቪዬሽን ባለሙያዎችን አበርክቷል። አሁን አፍሪካ ላይ የትም ሀገር ብንሄድ ብቃት ያላቸው የአየር መንገድም ሆነ የሲቪል አቪዬሽን ባለሙያዎች አብዛኛዎቹ ከ Ethiopian Aviation Academy የተመረቁ ናቸው።
አየር መንገዱ በዓለም አቀፉ የአቪዬሽን ኢንዱስትሪ ውስጥ ያለውን የተወዳዳሪነት አቅም ለማጎልበት ከዘርፉ ጋር ቀጥተኛ ቁርኝት ባለው በቱሪዝምና መስተንግዶ ዘርፉ ብቁ ባለሙያዎችን ከማፍራት የዘለሉና ለሀገርም እየተረፉ ያሉ ተግባራትንም ያከናውናል። በዚህም በቀን 100,000 የአንድ ጊዜ ምግብ የማዘጋጀት አቅም ባለው የምግብና መጠጥ አቅርቦት የሥራ ዘርፉ አማካኝነት ዓለም አቀፍ ደረጃዎችን ያሟላ የምግብና የመጠጥ አገልግሎትን ለመንገደኞቹ ይሰጣል። በቦሌ ዓለም አቀፍ የመንገደኞች ማስተናገጃ ተርሚናል ውስጥ ባስገነባቸው በርካታ ዓለም አቀፍ ደረጃ ያላቸውን ላውንጆችና ባለ 97 የመኝታ ክፍሎች ሆቴሉ አማካኝነት መንገደኞቹ ዓለም አቀፍ ደረጃቸውን የጠበቁና ኢትዮጵያዊነትን የተላበሰ መስተንግዶ እንዲያገኙ አስችሏል። ከሁሉም በላይ ደግሞ በግዙፍነቱ ከአፍሪካ ቀዳሚ ሆቴሎች ተርታ የሚሰለፈውን የስካይላይት ሆቴሉን ገንብቶ አገልግሎቱን ለተጓዦቹና ለጠቅላላው ማህበረሰብ በመስጠት ላይ ይገኛል።
የዚህ ሆቴል ዋናው ዓላማ ወደ አገሪቱ የሚመጡትን የቱሪስቶች ቁጥር ለመጨመር በመንግስትም በአየር መንገድም ትልቅ ፕላን አለ እና ያንን ፕላን ለማሳካት አሁን በሀገራችን ውስጥ ያሉት የሆቴሎች ብዛት ያንን ያህል አመርቂ ባለመሆኑ ያንን ክፍተት ለመሙላት ነው 1024 አልጋ እንዲኖረው ተደርጓል። የኢትዮጵያ አየር መንገድ ከሌሎች አየር መንገዶች ጋር በሚፎካከርበት ጊዜ ጥሩ አየር ማረፊያ አለው፣ የእንግዳ ማስተናገጃ አለው፣ ጥሩ ሆቴል አለው። እነኚህም በሙሉ አንድ ላይ ሆኖ ጥሩ የገበያ ተወዳዳሪ ያደርገዋል።
አየር መንገዱ ባለፈው ሰኔ ወር በተጠናቀቀው በጀት ዓመት የ7 ቢሊዮን ዶላር ገቢን ማግኘት ችሏል። ለወደፊትም ተወዳዳሪነቱን የበለጠ አጠናክሮ ለመጓዝ ሦስተኛውንና እንደ አውሮፓውያኑ የዘመን ቀመር ከ2026 ጀምሮ ተግባራዊ የሚያደርገውን የራዕይ 2035 እቅዱን ነድፏል። በዚህም የመንገደኞችን ቁጥር 60 ሚሊዮን የማድረስ፣ 3 ሚሊዮን ቶን ጭነትን የማጓጓዝንና የ20 ቢሊዮን ዶላር ገቢ የማግኘት ትልምን አስቀምጧል። ይህንን ትልሙን እውን ለማድረግም በቢሾፍቱ ከተማ አቅራቢያ አራት የአውሮፕላን መንደርደሪያዎች የሚኖሩት፣ በዓመት 105 ሚሊዮን መንገደኞችን የማስተናገድ አቅም ያለው፣ ከአዲስ አበባው የቦሌ ዓለም አቀፍ የአውሮፕላን ጣቢያ ጋር 42 ኪሎ ሜትር ርዝመት በሚኖሩት ፈጣን የባቡርና የመኪና መስመሮች የሚገናኘውን ዘመናዊ የአውሮፕላን ማረፊያ ከተማን በሁለት ምዕራፎች ለማስገንባት እየሰራ ነው።
ሆቴሎች፣ የንግድ ተቋማት፣ የመዝናኛ ተቋማት፣ ኤክስፖርት የሚደረጉ እቃዎች ማደራጃ የመሳሰሉት ሁሉ የሚኖረው ከተማ ነው የሚሆነው። Ground breaking የታሰበው በሚቀጥለው ዓመት ጥቅምት ወር ላይ ነው።
ይህ ሽልማት ለኢትዮጵያ አየር መንገድ በአፍሪካ ቀዳሚው አየር መንገድ መሆን የመጀመሪያው milestone እንጂ የመጨረሻው አይደለም። ለኢትዮጵያ አየር መንገድ በዓለም አቀፍ ተቋማት በብቃት በአፈጻጸም መሸለም አዲሱ ባይሆንም ይህ የዛሬ እውቅና ግን መላው የኢትዮጵያ ሕዝብና መንግስት ለተቋሙ ያላቸውን ክብር እና አድናቆት የገለጡበት ስለሆነ የአየር መንገዱ ሰራተኞች እና ማኔጅመንት አባላት እንኳን ደስ ያላችሁ ብቻ ሳይሆን ለሚቀጥለው milestone ራሳችሁን እንድታዘጋጁ በዚሁ አጋጣሚ አደራ ማለት እፈልጋለሁ።
አዲሱ ዓመትም የጤና፣ የፍቅር፣ የመተሳሰብ እንዲሆን ለመላው ኢትዮጵያውያን ምኞቴን መግለጽ እፈልጋለሁ። ለክቡራን ደንበኞቻችን፣ በኢትዮጵያ አየር መንገድ ለሚበሩ መንገደኞቻችን የኢትዮጵያ አየር መንገድ በአዲሱ ዓመት የላቀ አገልግሎት ለመስጠት የተዘጋጀ መሆኑን እየገለጽኩ ለነሱም አዲሱ ዓመት መልካም ዓመት፣ የስኬት ዓመት እንዲሆንላቸው እመኛለሁ።